እንዴ እነዚህ ማህሌትና ኤፍራታ አይደሉ እንዴ?
አዎ፣ የተንበረከከውን ብሩክ እኮ ነው። ምን እናድርግ?
ምን እናድርግ ትለኛለህ እንዴ? እንሂድና ወየን በላቸው። እቺ ሴትዮ አሁንም ብሩክን ታሳጣውና እነቅላታለሁ።
እሺ ለመንኩሽ ነው፣ እባክሽ።
እንዴ ያቺ ሌባና ሞገስ።
ሰላም ሰላም፣ የምሳሌ ድራማ family ዎች፣ የምሳሌ ድራማ ቤተሰቦች አማናችሁ? ሁሉ peace ሁሉ fine ነው ወይ? እኔ ጋር ሁሉ peace ሁሉ fine ነው።
እባክሽ ለምኝልኝ።
እሷ ካለች አለች ነው። ካስታወስክ ማህሌትን ጠበቅ አድርገህ ያዛት ብዬህ ነበር። እንዳታስከፋት ብዬህ ነበር።
ምንም ነገር ብታደርግ ሀሳቤ ልታስቀይረኝ አትችልም። እንደውም እስከ ቀጣይ ሳምንት አስበህበት ቤቱን በስሜ ካላዞርክ ከስና አሳስርሃለሁ።
ቪዲዮስ አንቺ ዝም በይ።
እባክሽ ማለት እባክሽን ምርጫ አጣው። ስለ ልጄ ብለሽ እባክሽ ራሪልኝ ማለት እባክሽ ማለት በልጄ ስለ ልጄ ብለሽ እባክሽ ማለት ይቅርታ አድርጊልኝ እባክሽ።
እንግዲህ ምሳሌ ድራማን እንዳያችሁት በጣም ተበጣብጠዋል። ብጥብጡ ነው የወጣው፣ እንደበሶ እንደዚህ ነው የተበጠበጠው። እንዳያችሁት አጨራረሱ በጣም በሚገርም ሁኔታ የ2017 ምሳሌ የመጨረሻው ክፍል የ2017 ዓ.ም የመጨረሻው ክፍል ታይቷል። እንግዲህ የመጨረሻው ክፍል ሲቆም ብሩክ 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 ቡራ ማህሌት ስር ተንበርክኮ ሲለምናት ነበር። ማህሌት እግር ስር ተንበርክኮ ሲለምናት ነበር። ማህሌት ግን የምር ቀላል ሰው አይደለችም። ቀላል ሰው አይደለችም። በጣም አደገኛ የሆነች ሴት ናት። አደገኛ፣ በጣም አደገኛ የሆነች ሴት ናት። እንግዲህ ብሩክ ተንበርክኮ ተንበርክኮ እንዲለምናት ነው ያደረገችው። በጣም በሚደንቅ ሁኔታ ሰርታለታለች። ያንን ደግሞ ተንበርክኮ ሲያያት ሲለምናት ነበር። ኤፍራታ እሺ እንድትለው ሲጠይቃት ነበር። እንድታስረዳለት ምናምን ሲጠይቃት ነበር። ግን ምንም ልትሰማው አልቻለችም። ያው እንደዛ እየለመናት እያለ እንዳያችሁት በጣም በሚገርም ሁኔታ ዳጣ እና ሞገስ ከሩቅ ሆኖ ሲያዩዋቸው ነበር። እንግዲህ ዳጣና ሞገስ አንድ ላይ ሲያዩዋቸው ነበር እና ምን እናርግ ምናምን ሲላት ዳጣን ሄደን ጠቅ ጠቅ እናርጋቸው እናስተናግዳቸው ምናምን በቃ አንዳንድ እናስገባላቸው አይነት ወሬ ስታወራ ነበር። እንግዲህ እዛ ጋ ነው የቆመው። እንግዲህ እስቲ ግምቶቻችሁን አሁን አስቀምጡልኝ። በጣም በሚገርም ሁኔታ ዳጣ ልክ እንደባለፈው ትቀጠቅጣችኋለች፣ ትደበደባችኋለች ወይስ ዝም ብላ ትፈታችኋለች? ሞገስም እንደምታዩት ማህሌት ላይ በጣም ችግር አለበት። ምክንያቱም እሷ ናት እዚህ ነገር ላይ ያደረሰችው። ሞገስ አሁን ማህሌትን ዝም ይላታል ወይስ እዛ ጠቅጠቅ ያደርጋታል? ምን ታስባላችሁ? ምን ታስባላችሁ? እኔ በተለይ ሞገስ ማህሌትን ይደበድባታል ብዬ አስባለሁ። ምክንያቱም ከዚህ በፊት እንዳያችሁት እነሱ ቤት ሄዶ በር ሲያንኳኳባቸው ነበር። ክፈቺ በሩን እያለ ሲጮህባት ነበር። እንደዚህ ለመሆኑ ንብረቶቹን ለማጣቱ እሷን እየወቀሰ እሷን ተወቃሽ ሲያደርግ ነበር እና በጣም በሚገርም ሁኔታ በር ሲያንኳኳ ነበር ላያቸው ላይ ያው በሩንም አልከፈቱለትም። ከዛም በኋላ ሄደ። ያው አሁን እንግዲህ በግላጭ ሜዳ ላይ አግኝቷታል። ሜዳ ላይ አግኝቷታል። ሜዳ ላይ እንግዲህ ምን እንደሚያረጋት አብረን እናያለን። ምን እንደሚያረጋት አብረን እናያለን። ያጋጫታል ወይስ ዝም ብሎ ያልፋታል? እስቲ ግምቶቻችሁን አስቀምጡልኝ በ comment መስጫ ሳጥን ላይ። እንግዲህ ሞገስ በብዙ ነገር በጣም ተስፋ ቆርጦ እንዳያችሁት የሌለ በቃ ተስፋውን አሟቶ አጥቷል። በጣም ደብሮት ምናምን ነበር። ብቻ ያው በእንደዛ አይነት ደባሪ mood ውስጥ እያለ ነው ዳጣ የመጣችው። ዳጣ ጠፍታ ነበር። ዳጣ መታ አጠገቡ ሆና ስታወራው ስታጽናናው ምናምን ነበር። ተስፋ ትቁረጥ አይነት ወሬ ስታወራው ነበርና ያው እንጠጣ ሄደን ሲላት ዛሬ እኔ ነኝ ጋባዝ አንጠጣም እንበላለን ስትለው ነበር። ብቻ ዳጣ በጣም አሪፍ ሰው ናት፣ የምትገርም ሰው ናት። እውነት ለመናገር በጣም ገራሚ ሰው ናት። እንግዲህ እርግጠኛ ነኝ አሁን ስትነግረው ነበር ለሞገስ አንተና ቡራን አስታርቃቸዋለሁ አይነት ወሬ ስታወራቸው ነበር እና እርግጠኛ ነኝ ታስታርቃቸዋለች ብዬ ነው የማስበው። እናንተ ምን ታስባላችሁ? እስቲ የምታስቡትን በ comment መስጫ ሳጥን ላይ አስቀምጡልኝ። በ comment መስጫ ሳጥን ላይ አስቀምጡልኝ የምታስቡትን። እኔ ታስታርቃቸዋለች ብዬ ነው የማስበው። ብቻ የእናንተን ግምቶቻችሁ በ comment መስጫ ሳጥን ላይ አስቀምጡልኝ። በሌላ በኩል ደግሞ ምሳሌ እንግዲህ አሟት ነበር። በአፍንጫዋ ደም እየወጣ ነበር። ብቻ በጣም ለምሳሌ ቀኑ ጭንቅ ነበር እና ለምን አንሄድም አባቢ ለምን ወደ ሕክምና አይወስደኝም ምናምን አይነት ጥያቄ ለቅድስት ስትጠይቃት ነበር እና ስታፋጥጣቸው ነበር። ምሳሌ በጣም በጣም ከባድ ሁኔታ ውስጥ ነው ያለችው። ትታከማለች ወይስ ትሞታለች? እንግዲህ በምሳሌ ምክንያት ከብሩ ከሞገስ ጋርም ተጣልተዋል፣ ተጋጭተዋል። ብቻ ምን ታስባላችሁ? ምሳሌ ትታከማለች ወይስ ትሞታለች? ምን ታስባላችሁ? የምታስቡትን ግምቶቻችሁን፣ ሀሳብ አስተያየቶቻችሁን በ comment መስጫ ሳጥን ላይ አስቀምጡልኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። Bye።